السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ነቢዩ صلى الله عليه وسلم እንዲህ ይላሉ፣ من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا ذاق طعم الإيمان። አንድ ሰው በአላሁ ስብሓነሁ ወተዓላ ጌትነት ከወደደ፣ በነቢዩ ሰለላሁ ዐለይሂ ወሰለም ነቢይና መልእክተኝነት ከወደደ፣ በእስልምና ሃይማኖት ከወደደ የእምነትን ጥፍጥና ያገኛል አሉ። የእምነትን ጥፍጥና ያገኛል አሉ። ስለዚህ የመጀመሪያው ነጥብ ላይ ነው ዛሬ የምናተኩረው ባላህ ፍቃድ። እሷም ምንድናት? የአላህን ጌትነት ልንወድ ከምንችልባቸው ነጥቦች ውስጥ ቁጥር አንዱ የአላህን አስደናቂ ተአምራት ማወቅ ግድ ይለናል። እነሱን ስናቅ ብቻ ነው በጌታችን ላይ ያለው መመካት፣ በሱ ላይ ያለው ክጃሎታችን፣ ተስፋችን የሚጨምረው ማለት ነው። አላሁ ስብሓነሁ ወተዓላ ሱረቱ ሩም ላይ ወሚን አያቲሂ ወሚን አያቲሂ ወሚን አያቲሂ ወሚን አያቲሂ እያለ ካስደናቂ ተአምሮች ውስጥ ካስደናቂ ተአምሮች ውስጥ እያለ የሚዘረዝራቸው ነገሮች አሉ። ከነሱ በፊት ሱረቱ ፉሲለት ላይ አንዲት አንቀጽ አለች፣ ከዛ ጋር ተቀራራቢነት ያላት፣ በእሷ ጀምራለሁ ባላህ ፍቃድ። ወሚን አያቲሂ ካስደናቂ ተአምሮች ውስጥ አለይሉ ወነሃር ሌሊትና ቀን ናቸው። ወሸምሱ ወልቀመር ፀሐይና ጨረቃ ናቸው። ላ ተስጁዱ አትስገዱ፣ ሊሸምሲ ለፀሐይ፣ ወላ ሊልቀመሪ እንዲሁም ለጨረቃ አትስገዱ። ወስጁዱ ሊላህ ለአላሁ ስብሓነሁ ወተዓላ ብቻ ስገዱ። አለዚ ኸለቀሁነ እነዚህ እኮ የተጠቀሱትን ነገሮች በጠቅላላ የፈጠራቸው እሱ ነውና ሊሰገድለት የሚገባው እሱ ነውና ኢን ኩንቱም ኢያሁ ተዕቡዱን እውነት የምታመልኩት የምትገዙት እሱን ከሆነ ለሱ ብቻ ስገዱ። ከዚህ አንቀጽ ምን እንይዛለን? የአላህ ባሪያዎች ሆይ፣ አላህ የጀመረው ከአስደናቂ ተአምሮች ውስጥ ብሎ ምን አደረገ? ሌሊትና ቀን ናቸው አለ። ልብ በሉ፣ ድፍን አህጉሩ ድፍን አገሪቱ ያጨልማታል። ሌላ አህጉር ብርሃን ሆኖ ሳለ ማለት ነው። እኛ ተኝተን ስንነሳ ደግሞ ከፊሎቹ ምን ያደርጋቸዋል? ከፊሎቹን ያስተኛቸዋል። እሱ ብቻ ነው ላ ተእኹዙሁ ሲነቱ ወላ ነውም፣ እንቅልፍም ማንጎላጀትም የማይዘው እሱ ብቻ ነው። ፍጡራኖቹ በጠቅላላ መተኛት ግድ ይላቸዋል። ለዚህም ሲባል በሌሊት ይሸፍንላቸዋል። ምን እንዲያደርጉ? አረፍ እንዲሉና ተነስተው እሱን እንዲያመልኩ፣ በቀኑ ክፍለ ጊዜ ደግሞ አላህ ከሰጣቸው ችሮታ በምድር ላይ እንዲፈልጉ። ስለዚህ ምን አለ? ፀሐይና ጨረቃ ሌሊትና ቀንም ከሱ ተአምሮች ውስጥ ከሱ አስደናቂ ተአምሮች ውስጥ ናቸው። ለነሱ እንዳትሰግዱላቸው አለ። ምክንያቱም ለፀሐይ የሚሰግዱ አሉ፣ ለጨረቃ የሚሰግዱ አሉ። አምልኮ የሚገባው እኮ እነሱን ለፈጠረው አላህ ብቻ ነው አለ። ተመልከቱ፣ ፀሐይ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከየት ነው የምትወጣው? ከምስራቅ ወጥታ በምዕራብ ነው አይደል የምትገባው? በነገታው ከመውጣቷ በፊት አሉ ለአላህ ስጁድ ታደርጋለች አሉ። ማን? ፀሐይ። ከዛ አላህን ፍቃድ ጠይቃ ነው በሚቀጥለው ቀን የምትወጣው ፀሐይ። ልብ በሉ፣ ሰው የሚሰግድላት። ዛሬ እኮ ስግደት የሚሰገድላቸው በህይወት ያሉ ሰዎችም አይደሉም፣ የሞቱ ሰዎች ናቸው። በቴሌቪዥን እንደምናየው የኑር ሁሴን ቀብር እየተባለ ሰዎች ሄደው ለቀብሩ ይደፋሉ አይደፉ? ይሄ ከእስልምና የሚያስወጣ ተግባር ነው። ስግደት የሚገባው ለሁሉ ፈጣሪ ለሆነው ለፀሐይ፣ ለጨረቃው፣ ለቀን ለሊት ለሚያቀያይረው ለአላሁ ስብሓነሁ ወተዓላ ብቻ ነው። ሙዓዝ ብን ጀበል ረዲየላሁ ዐንሁ ወደ ሻም አካባቢ ሄደና ንጉሶችን አያቸው፣ ህዝቦቻቸው ሲሰግዱላቸው። ከዛ እሱ ቀጥታ ነቢዩ ጋር ሰለላሁ ዐለይሂ ወሰለም እንደመጣ እሱ ደግሞ በተራው ለሳቸው ሰገደላቸው። እሳቸው ምን አሉት? ፍጡር ለፍጡር መስገድ ቢበቃለት ኖሮ ሴት ልጅ ለባሏ እንድትሰግድ አደርጋት ነበር አሉት። ነገር ግን ፍጡር ለፍጡር አይሰግድም፣ ፍጡራን በጠቅላላ ለፈጣሪያቸው ቢሰግዱ እንጂ። በሰማይ ቤትም ያሉት እነማንን ይመስል? መላኢካዎችን ይመስል ለማን ይሰግዳሉ? ለአላሁ ስብሓነሁ ወተዓላ። በምድር ላይ ያለነው ለማን እንሰግዳለን? ለአንድ አላሁ ስብሓነሁ ወተዓላ ብቻ። ይሄ ታላቅ አምልኮ ነው። በግንባር፣ በሁለት እጅ፣ በሁለት ጉልበት፣ በሁለት እግር መሬት ላይ መደፋት ከአላህ ውጭ ላለ አካል ከተሰጠ ከእስልምና ያስወጣል። ዘላለም ዓለሙ ጀሃነም ውስጥ ያከርመዋል ሰውየው። ወደ ሱረቱ ሩሙ ስንመለስ አላህ ምን አለ? ፈሱብሓነላሂ ሒነ ቱምሱነ ወሒነ ቱስቢሁን። አላህንም በምታመሹ ጊዜ በምታነጉም ጊዜ አጥሩት፣ ስገዱለት ለሱ አለ። በጧትም በማታም ልናስታውሰው ግድ ይለናል። ነሱላህ ፈነሲየሁም ካስታወሳችሁ አላህን ረሱት፣ አላህ ነፍሶቻቸውን እንዲረሱ አድርጋቸዋል። ስንት ሰው ነው ነፍሱን የረሳ? አንዲት ነፍስ ስንት ደም ስሮች፣ ስንት ሴሎች፣ ስንት መገጣጠሚያዎች አላት አይደለም? ተውት ፈርዱን፣ ግዴታውን ሰላት ተውት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሰው ልጅ መገጣጠሚያ በጠቅላላ ሲያነጋ አሉ ሱብሃንአላህ ሰደቃ ናት አሉ። አልሐምዱሊላህ ሰደቃ ናት። አላሁ አክበር ሰደቃ ናት። ላኢላሃ ኢለላህ ሰደቃ ናት። ይሄን ሁሉ የሚያካትተው ግን አሉ ሁለት ረካዓ ዱሃ ሰላት ለዚህ በሰላም ላነጋንበት ለ360 መገጣጠሚያችን ሽኩር ለአላህ ለማድረስ ምንድነው ተገቢ ነው። በማታም ልንተኛ ስንል እንደዚሁ ምንለው ዚክር አለ። ስለዚህ የአላህ ባሪያዎች የጧት ዚክር ምንድነው የማታ ዚክር ምንድነው የሚለው ተምረን ጧትም ማታም እሱን በማስታወስ ላይ busy ልንሆን ይገባል። ምክንያቱም እሱን ከማስታወስ ውጭ ህይወት የለንም። አላህን ማይረሳው ስንረሳ ነፍሳችንን እንድንረሳ ያደርገናል። ምን በማድረግ ለአኼራ እንዳንዘጋጅ የሸይጣን መጫወቻ ያደርገናል። ቀሪኖች አሉ፣ መጥፎ የሆኑ ቀሪኖች እኛን ከነፍስያ ጋር አብረው ሆነው እኛን ወደ መጥፎ ነገር የሚመሩ ማለት ነው። ስለዚህ አላህ ምን አለ? ፈሱብሃንአላሂ ሒነ ቱምሱነ ወሒነ ቱስቢሁን፣ አላህን በምታመሹም ጊዜ ይሁን በምታነጉ ጊዜ አጥሩት። ወለሁል ሐምድ ምስጋና ሁሉ በጠቅላላ እኮ ለአላህ ነው። ፊ ሰማዋቲ ወልአርድ በሰማያትም ውስጥ ይሁን በምድርም ውስጥ። ወዐሺይን ወሒነ ቱዝሂሩን በሰርክም በቀትርም ወደ ቤት በምትገቡም ጊዜ አጥሩት። ዩኽሪጁል ሐየ ሚነል መይት ሕያው የሆነን ነገር እኮ ከሙት ያወጣል። ወዩኽሪጁል መይተ ሚነል ሐይ ሙታንን ደግሞ ሕያው ከሆነ ነገር ያወጣል። ወዩህይል አርደ ባዕደ መውቲሃ ምድርንም ከሞተች በኋላ እኮ ሕያው ያደርጋታል። ምድር ምንድነው መሞቷ? እስቲ ልብ በሉ። አንድ ገበሬ ሄደ ለምሳሌ መሬቱን አየው፣ ድርቅ ብሎበት ሳለ እህል ቢዘራበት እህል ያበቅላል እንዴ? አያበቅልም። አላሁ ሱብሓነሁ ወተዓላ ከሰማይ ልክ ውሃን ሲያወርድበት ያ የሞተው ድርቅ መታው የተባለው መሬት ምን ይሆናል? በሚገርም ሁኔታ መታአን ለኩም ወሊአንዓሚኩም ለእናንተ ብቻ እኮ አይደለም መጠቃቀሚያው አለ። መታአን ለኩም ለእናንተም አለ፣ ወሊአንዓሚኩም ለእንስሳዎቻችሁ። ዝናብ ይዘንብና ምን ይሆናል? መሬቱ ቡቃያ ሲይዝ አረንጓዴ ሳር ሲወጣ አህያውንም ይዩት፣ ፈረሱንም ይዩት፣ ላሙንም ይዩት፣ በሬውንም እዩት፣ አካሄዳቸው ራሱ ይለያል። ከተማ ውስጥ የሚጋጣተው ነው አይደለም ላሞች ፌስታል እየበሉ ያሉት ነው አይደለም? ፌስታል እኮ ይበላሉ የሚበሉት አጥተው። አላህ ግን ይሄን የሞተ ምድር ልክ ዝናብ ሲያዘንብበት ሲፈነድቁ አታዩቸው? በኋላ የፊት እግራቸውን ቸክለው በኋላ እግራቸው ይነሳሉ ከደስታው የተነሳ። ለኛ ብቻ አይደለም መሬትን ከሞተች በኋላ ሕያው የሚያደርጋት ይሄ ሁሉ በአምልኮ ምን እንድታደርግ ነው? ተፈኩር እንድታደርግ ነው። ወከዛሊከ ትኽረጁን ልክ ምድርን ከሞተች በኋላ ውሃ ሲያደርግባት እንደምታቧቧው እንደምትበቅለው ሁሉ ወከዛሊከ ልክ እንደዚሁ እኮ ትኽረጁን እናንተ መሬት ውስጥ ከገባችሁ በኋላ እኮ አጥንታችሁ በስብሶ ሲያበቃ መጨረሻ ላይ የውመ ኑሹር የመቀስቀሻው ቀን ላይ ሁላችሁም መልሳችሁ ስትሰሩ በነበረው በሞታችሁበት በመጨረሻው ሁኔታችሁ ራቁታችሁን ሆናችሁ ሳትገረዙ ባዶ እግራችሁን ለሂሳብ ትነሳላችሁ። እያንዳንዱ ነገር ላይ ምን እንድናደርግ ተፈኩር እንድናደርግ ይሄው ጀመረ። ምን ሲል ወሚን አያቲሂ ከአስደናቂ ተአምሮቹ ውስጥ እኮ አን ኸለቀኩም እናንተን ፈጠራችሁ፣ ሚን ቱራቢን አባታችሁን አደምን ከአፈር ፈጠረው። የመጀመሪያው ሰው እሱ ነው። ثم اذا انتم بشر ከዛ እናንተ የተቀራችሁትን ደግሞ ከወንድና ከሴት አድርጎ ከስፐርምና ከእንቁላል ሆኖ ሰው ሆናችሁ ከዛስ ተንተሺሩ በምድር ላይ ደግሞ የሱን ችሮታ ፈልጋችሁ ጠዋት ትወጣላችሁ። ሁለት አይነት አከፋፈል አለ። የወር ደመወዝተኛው ጠዋት ወጥቶ ምን አለብኝ ነው የሚለው፣ ስራ አለብኝ ነው አይደል የሚለው። ልብሱን አሳምሮ ወደ ስራ ገበታው ይሄዳል። አላህ ወደ ሰጠው ዕውቀት ያን ሰርቶ ወር ሲደርስ ገንዘቡን ይቆጥራል። የቀን ሰራተኛ አለ። አርሶ ደግሞ በ6 ወር በ3 ወር በአመት ደግሞ የሚሰበስብ አለ። ሁሉም ሰው ጠዋት ሲነጋ ምን ያደርጋል? በምድር ላይ ይበተናል። ከፊሎች ምን ያደርጋሉ? አገር አቋርጠው ቻይና ሄደው እቃ ጭነው አገር ተቀምጠው ያ ረቢ በሰላም አምጣው ይላል።
ባህር አቋርጦ በአይኔ ያየሁትን ልንገራችሁ። ከምሽቱ 4:30 ዘመድ ሸኝቼ ስመለስ ሸጎሌ የሚባል ሰፈር ታውቃላችሁ? በዊንጌት ተሄዶ ኮንቴነሩ 40 feet ኮንቴነር የሚባለው ነው የተጫነው። ከዱባይ ወይ ከቻይና ነው የሚሆነው ጭነቱ አይደል? ዱባይን አልፎ ጅቡቲ ደርሶ ከጅቡቲ አዲስ አበባ ገብቶ ጦር ኃይሎችን አልፎ 18ን አልፎ ሸጎሌ ልክ መጠምዘዣው ጋር አለ አይደል? ሸጎሌን ሲጠመዘዝ ያላህ ውሳኔ ሆኖ መጋዘን እንዳይገባ ስለሆነ ያን ሁሉ መንገድ ባህርን አቋርጦ ሸጎሌ ጋር ተገለበጠ መኪና። በእጅህ እንዲገባልህ የፈቀደውን እንጂ አላህ ያረዘቀህን ትበላለህ እንዴ? ትበላለህ እንዴ? አትበላም። አንዳንዴ ያላየህም ምግብ ቀርቦ ስልክ ይደወልብሃል። አንተ ብቻህን ያዘዝከው እያወራህ አንድ ሷሂብህ ይመጣል። አጥንቷን አይተሃት ነበር፣ ላንተ አልተጻፈችማ። አንተ አይደል ያዘዝካት አንድ ምግብ ተብላ፣ ሌላ ወንድምህ መጥቶ የታዘዘለት ያስገባታል። ይሄ ሁሉ ግን ምን እንድናደርግ ነበር ጨዋታው? ጌታችን በዲቃ በዝርዝር ደረጃ ጥበበኛ ጌታ መሆኑን እንድናቅ ነበር። ስንት ሰዎች ይለፋሉ፣ መጨረሻ ላይ የተወሰነለት ሰው ብቻ ነው የሚያገኘው። አንዷን ሴት ስንት ሰው ይለፋባታል፣ መጨረሻ ግን ይዞ የሚገባው የዋንጫ የሚበላው ማን ነው? የተጻፈለት ብቻ ነው። ነው አይደለም? እማቀው አንድ ታሪክ አለ። ሁለት በጣም የሚዋደዱ የነበሩ ወንድና ሴቶች፣ ሁለቱን ማቃቸው ነበር። የአላህን ስራ እንድትመለከቱ ነው። አብረው ኖሩ፣ ድርጅት ከፈቱ፣ ልጅ የለም። አልጻፈውም አላህ ለሁለቱ። ሁለቱም በቤተሰቦቻቸው መሃንነት የለባቸው። ሁለቱም ሄደው ይመረመራሉ። ሁለታችሁም ችግር የለባችሁም ይባላሉ። ቆዩ ቆዩ፣ መጨረሻ ላይ እሷ ሌላ አገባች፣ ከሌላ ሰው ወለደች። አመት አልቆየም፣ እሱ አገባ ሌላ፣ ከሌላ ሰው ወለደ። አላህ ስላልጻፈላቸው ማለት ነው። በቀደር ማመን በዚህ ደረጃ ነው መውረድ ያለብን። በምድር ላይ ትሮጣለህ። ልብ በሉ፣ ስጋ ቤቶችን ይዋቸው እንዴት ነው አከፋፈታቸው? አንድ ቦታ አንድ ስጋ ቤት፣ ሩቅ ቦታ አንድ ስጋ ቤት ነው እንዴ? አይደለም። ከአየር ጤና አለፍ ስትሉ መኽፊራ፣ አዚዛ ምናምን ይልና ሰባት ስጋ ቤት ይደረደራል። ሰባቱም ስድስት ስድስት በሬ ጠዋት ሰቅለው አይደል የሚጀምሩት? ሰቅለው አይደል የሚጀምሩት? ማታ አጥንት ይተርፋል ሰባቱም ቤት። አልተረዳችሁ? ይሄን ለማወቅ እኮ ዲግሪ መያዝ እኮ አይጠይቅም። የአላህን ስራ ለመኽፊራው ባለቤት የሆነ ይሰጠዋል፣ ለፋይዛ የሆነ ይሰጣታል። ምን እንድናደርግ? ስራ እንድንሰራ በአላህ ምድር ላይ እንድንንቀሳቀስ እንጂ የታዘዝነው ለማን ምን መስጠት እንዳለበት እሱ ነው የሚያውቀው። ይሄ በአይናችን አይተናል አላየንም? إن في ذلك ይህ እኮ ከታላቅ ተአምሮች ውስጥ ነው። የአይምሮ፣ የልብ፣ የጆሮ፣ የመስሚያ፣ የማያ ባለቤት ለሆነ ሰው። ومن آياته ከሁለተኛ አስደናቂ ተአምሮች ውስጥ أن خلق لكم ለእናንተ መፍጠሩ من أنفسكم ከነፍሶቻችሁ የሆኑ أزواجا ሚስቶችን لتسكنوا إليها ወደ እሷ ትረጉ ዘንዳ ትረኩ ዘንዳ وجعل بينكم በእናንተ መካከል ደግሞ አደረገ مودة መዋደድን ورحمة እዝነትን። إن في ذلك ይህ እኮ لآيات ተአምር እኮ ነው لقوم يتفكرون ለሚያስተነትኑ ህዝቦች እኮ ተአምር አለበት አለ። እዚህ ጋር ጫን ብለን እንግዲህ እንነጋገራለን። አላህ ፍቅርን ቃል የገባው መቼ ነው? ምን አለ? ومن آياته ከተአምሮች ውስጥ أن خلق لكم ለእናንተ መፍጠሩ من أنفسكم የጎንህን ክፋይ أزواجا ሚስት አድርጎ ሚስት ካደረገ በኋላ ነው ፍቅርና እዝነትን ቃል የገባው። ለነማን እንዳመጣሁት ይገባችኋል። ይሄን አንቀጽ ከትዳር በፊት ፍቅር አለ እያሉ ዘፈን ለሚመራረጡት ተጫውቶባት ላጥ ለሚለው ማለት ነው። ስለማይወዳት እኮ ነው። ቢወዳት ኖሮ ምን ያደርጋል? ቤተሰቧን ሄዶ ጠይቆ ጠቅልሎ ያስገባታል። ነው አይደለም? እሱ ይጫወትባታል፣ ጥሏት ይሄዳል። ሌላ ሰው ይጫወትባታል፣ ጥሏት ይሄዳል። ሌላ ሰው ይጫወትባታል፣ ጥሏት ይሄዳል። ልቤ እኮ ቆሰለ ብላ በፌስቡክ ትስላለች። ቆሰለብኝ ልቤ ትላለች። እንዴት አይቆስል? አላህ ፍቅርን ቃል የገባው በምንድን ነው? በኒካህ ብቻ ነው። በአላህ ትእዛዝ ላይ ስንሆን ብቻ። ልብ በሉ፣ የሴቶችን ተፈጥሮ ልንገራችሁ። በአስተሳሰብ እንግባባለን እንደኛ ከሴቶች ጋር? በአፈጣጠር አንድ ነን እንዴ? አይደለንም። አስገራሚ የሆኑ ፍጡሮች ናቸው። እኛ እንደምናስበው አይደለም የሚያስቡት። እነሱ መጋረጃ ምናምን ወይኔ ያስብላቸዋል። እኛ ደግሞ መጋረጃ በወርቅ በሆን ቢሆን ይገርመናል እንዴ? ይገርመናል እንደኛ ወንዶች አፈጣጠራችን ልዩ ነው አይደል?
ልጅ እያለህ ኧረ እኔ ሴት አፍራለሁ ምናምን የምትለው እንዲህ የምታንቀጠቀጥ እንደ ወባ አምጥቶ ከፊት ጉብ ያደርግብሃል። አታውቃትም እኮ። የፍቅሩ ባለቤት ከጊዜ በኋላ ፍቅር ጫነበት። አንድ በል እነማንም ብልክ ነው እሺ የሚሉኝ ቤተሰቦቿ ምን ብጥልላት ነው ምናምን እያልክ ስትንቀጠቀጥ እንዳልነበር ልክ ሰውነቷ ጡቷ ሲወድቅ ልጆች በመውለድ ሰውነቷ ሲደክም ያኔ ቲቢት ቲቢት ይልሃል። ምን ረስተህ ወጀዐለ በይነኩም መወደተን ወረሕማ እዝነት የሚለውን ረሳ። ተጠቅመህባት ጡቷ ሲወድቅ እንዳለቀ ፌስታል እንድጥላት ነው እንዴ አላህ እስልምናን ያስቀመጠው ነው እንዴ? ወንድሞቼ ወንዶች ስለሆነ የተሰበሰባችሁት ጸጥ አላችሁ። ስለ ሴት ባወራ ደስ ብሏችሁ ትስቁ ነበር። ኸዲጃ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉላት? ሩዚቅቱ ሁብሃ፣ የእሷን ፍቅር እኮ ተረዘቅኩኛል። ፍቅሯን ጣለባቸው። ከዛ በህይወት ሆኖ እንዳይመስል ሞታ እሷ እህት ነበረቻት። የእሷን ድምጽ ሲሰሙ ከቤት ይወጡ ነበር። እንዲህ ሞቶ የማይለቅ ፍቅር ሐታ በጣም እሷን ከመውደዳቸው የተነሳ አይሻ ረዲየላሁ ዐንሃ ምን እስክትል ድረስ ከሷ ውጭ ሴት አታውቅም ወይ? አላህ እኮ እኔን ቢክረዋን ድንግሏን ሰጥቶሃል አለች። እሳቸው ምን አሏት? እንደሷ አይነትማ አልሰጠኝም አሉ። ሞታለች። ልብ በል 11 ሴት ይዘዋል። አምሳያ የሌላት ሆነች። ፍቅር ማለት እንደዚህ ነው። 6 ልጅ ወልዳ ስታበቃ ጭራሽ ነገሰች እሳቸው ጭንቅላት ላይ። ሞታም አልረሳ አለች። ለምንድን ነው እሷ ስትሞት የሞት ዓመት ተብሎ የዓመት የተሰየመው? ገራሚ ፍቅር። በዚሁ ለነማን ነው ፍቅር ማለት መኮሳተር ለሚመስላቸው ካገቡ በኋላ የሆነ ሱኒ ምናምን ሲሆን ወንድየው እንደ ወታደር ደረቱን ካልነፋ ልጆቹ ካልፈሩት ፍቅር የማይመስላቸው ሰዎች አሉ። ይሄው ነብዩ ሰለላሁ ዐለይሂ ወሰለም አፍቃሪው ተፈቃሪውም እንዲህ አይነት ሰው ነው። የሚወደድ ስራ ሰሩ። ራሷ ጠይቃ ገባቻቸው። ገብታ መሆን ያለባትን ሆነችላቸው። ሞታም አልረሳለች። የኛን ስራ ግን እዩት። ሴቶቹን እስክናገባቸው ድረስ ጠብር ግፍ እንላለን። ገና አንድ ሁለት ሶስት ሲወልዱ ሰውነታቸው ይደክማል አይደክምም? ጥርጥር አለ እንዴ? እናትህ እንደደከመችው ማለት ነው። ያንተ ሚስት ውልቅልቋ ይወጣል። አንተ ብትሆን ኖሮ በሽተኛው በይ እንግዲህ አላህ ይርዳሽ ይባላል። ነርቭ ዲስክ ምናምን የመኪና አደጋ ሁሉ አጋጥሞ እሷ ጋር ግንኙነት መፈጸም እንኳን ባትችል ሶብር አርጊ ተብላ እድሜ ልክን እስትንፋስ እስክትወጣ ድረስ አንተን ጥላ አትሄድም። ሴት ልጅ ግን አንድ በሽታ ብትታመም ፈልጉልኝ እስቲ ይላል። ልብ በሉ፣ ላነሳ የፈለኩትን ነጥብ ተረዱኝ። በእስልምና ሁለተኛ ማግባት አይቻልም እያልኩ አይደለም፣ ይቻላል። እዚህ ጋር ግን ቁስለኛ ትተህ ሚረዳት የሌለችን ትተህ ገብቷል። እሷን ትተህ እኮ ዝሙት ጋር ሂድ ማለት አይደለም። ሸሪዓው በፈለገው መንገድ ሊታዘንላት ድሃ በነበርክ ጊዜ፣ ገንዘብ በሌለህ ጊዜ፣ ማንም በማያውቅህ ጊዜ በወቅቱ ነበረችልህ አልነበረችልህም? ተንቀጥቅጠህ ነው አይደለም ያገባሃት። ልጆቹስ ከየት መጡ? እንደዚህ ግጥም እያረክ የምትስማቸው በነፃ እኮ አይገኙም። መኪና አገልግሎ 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 ምን ይባላል? ሞተር እኮ አወረደ ይባላል አይባልም? ይባላል አይባልም? ሞተሩ ታደሰ ይባላል። ለምን አገለገላ፣ ለፋ። ያ የቆመ የነበረው ጡት አንተም ትነካዋለህ ማታ፣ ልጆችህም ደግሞ ቀጥታ ሄደው እየተንጠለጠሉ ነው አይደለም ሲስቡ የነበሩት። ልክ ከብቶች ከስር ገብተው ጥጃዎች እንዲጉትት አይደለም ያደረጉት፣ እንዲህ አርገህ ውበቷን ገለኸው ነው። ስለዚህ መወደተን ቢለውን ብቻ ሳይሆን መያዝ ያለብህ ወረህማ እያለ ረህማውን ካልሰራህበት አላህ ፊት ያስጠይቅሃል። አሁን ስለ ሴቶች ሲወራ ወንዶች ደስ ይላቸዋል፣ ሴቶች የሚያጠፉት ጥፋት ማለት ነው። ይሄ ጥፋተኛ መሃል አለ የለም? አለ የለም? ወንድሞቼ አለ። ገጠር አስቀምጦ በ2 ዓመት ዞር ብሎ ማያያት ያውም እዚህ ብድግ ብሎ ሄድ ደረስ የሚባልበት ማለት። ስለዚህ ችግራችንን እናላቅ። ይሄን የፍቅር ሃይማኖት ይዘን እከካችን ካልተራገፈ ምኑን ፍቅር ሆነ? ያ እኮ ነብዩ የተላኩበት ዘመን ማለት ሰለላሁ ዐለይሂ ወሰለም ሴት ልጅ የሚታፈርባት ዘመን ነበር። ሴት ሲወለድ የሚሸማቀቁበት ዘመን ነበር። ከነ ህይወቷ የሚቀበሩበት ቀን ነበር። መጡ፣ በፍቅር ሐልቁን ቀየሩት። መፋቂያ ይዘው ይገባሉ። ለምን ሚስት ሰው ናት አይደለችም? ሚስቶች ተዋውቦ ባላቸውን ይጠብቁ ይባላል።
ወንዱ ሲጋራ ባጨሰበት አፉ ገብቶ ሚስቱን ካልሳምኩ ይላል ባለንበት ዘመን። ጫት በቃመበት አፉ፣ ጫት እኮ በጣም የሚገማ ነገር ነው። ሰላት ላይ እንኳን እናያለን አናይ? ሲያገሱብን ሱጁድ ላይ ሆነን ከቀይ ወጥ የበለጠ ይጎዳል አይጎዳ? ይጎዳል አይጎዳም? ወንድሞች ይጎዳል እኮ። ወንድሞቻችን ስለሆኑ እንችልላቸዋለን እንጂ ሚስቱን ደግሞ ሄዶ ካልሳምኳት ሲል እንዴት ይፈጠራል? ችግር ይፈጥራል አይፈጥርም? የአላህ መልእክተኛ ግን እኚህ ለሴትም ለወንድም የሚጨነቁት ለልጅም ለአዋቂ የሚጨነቁት ነቢይ ንጽህና የእምነት ክፍል ነው ብለው ራሳቸውን ያጸዳሉ፣ ሻወር ይወስዳሉ፣ ሽቶ ይቀባሉ። እንዲሁም ሲፈጥራቸውም ሽቶ ናቸው። አይሻ ተጠየቀች፣ ምን ነበር የመጀመሪያ ተግባራቸው ቤት ሲገቡ? መፋቂያ መፋቅ አለች። ልጅ ቢስሙ ሚስት ቢስሙ ንጹህ ሆነው ነውና እስልምናችን እንዲህ አይነት ቆሻሻችንን ሊያራግፍ ነው የመጣው። ሺሻ ነፍቶ ገብቶ ሚስቱ ላይ የሚዘላል፣ ሲጋራ ጭሶ ገብቶ ኒያላ ዌንስተን ምናምን። አላህን አትፈራ? ዲን ካልቀየረህ ምን ይቀይርህ? ስለዚህ ይሄው ሃይማኖታችን ፍቅርና መተዛዘንን አላህ ምን ሲል ነው የጠራው? ከአስደናቂ ተአምሮቹ ውስጥ ብሎ ነው የጠቀሰው። ከአስደናቂ ልብ በል፣ ማይግባቡ ሰዎችን ማግባባቱ፣ ላንተ አምሳያህን ልጅ መስጠቱ፣ ምትስማቸው ቤት ስትገባ ባባ የሚሉህን፣ አርጅተህ ደግሞ የአባቴን ጉዳይ መፈጸም አለብኝ ብለው ሚንከባከቡህን፣ ይሄን ከየት አገኘኸው? ሰው እኮ ወፍ ዘራሽ አይደለም አይደለ? በዚህም ብሎ በ sperm ምናምን sperm አሁን ከሰው ወጥቶ መሬት ላይ ቢዘራ ልጅ ይወጣዋል እንዴ? ልጅ ይወጣዋል? ስለዚህ የሴትየዋን ውለታ አትርሳ፣ የሚስትህን ማለት ነው። ወንዶች አይደላችሁ እዚህ የተሰበሰባችሁ? ሴት አለ እዚህ? የለም። ሴቶችን ሴት ሳገኝ እነሱን ደግሞ መመከር ያለበትን እመክራለሁ። እናንተ ወንድሞቼ ናችሁ። እኛ መሃል ይሄ ጥፋት ካለ መታረም አለበት። ወሚን አያቲሂ አሁንም ደግሞ ከአስደናቂ ተአምሮች ውስጥ ኸልቁ ሰማዋቲ ወልአርድ ሰማይን ያለምንም ችካል መዘርጋቱ አላህ፣ ወልአርድ ምድርንም እንደዚሁ ደግሞ ፍራሽ ማድረጉ፣ ተራራዎችን በመሃል በመሃል ችካል ማድረጉ፣ አንዱ መሬት ሌላውን መሬት ምን እንዳያደርገው ደርምሶት እንዳይሄድ፣ ወእኽቲላፉ መለያየቱ አልሲነቲኩም ምላሶቻችሁ መለያየታቸው፣ ቻይንኛ፣ እንግሊዝኛ፣ ፈረንሳይኛ፣ አረብኛ፣ ፖርቹጊዝኛ፣ ጣሊያንኛ፣ አማርኛ፣ ኦሮምኛ፣ ስልጥኛ፣ ጉራጊኛ፣ ሀደሪኛ፣ ትግርኛ። ይሄ አይደለም ሊያጋድል አላህ ምንድነው ያለው? ከተአምሬ ውስጥ ነው። ሁሉ ሰው ጉራጌ ቢሆን ሁሌ ክትፎ ይበላ ነበር እንዴ? ምንድነው ለውጡ? ንገሩኝ እስቲ ንገሩኝ እናንተ። አዲስ አበባ ላይ ሰርግ አላያችሁ? አላያችሁም? የአዲስ አበባ ሰርግ ሁሉን ኸልቅ አካታች ከተማ ናት አይደለችም? አዲስ አበባ አማራውንም፣ ኦሮሞውንም፣ ጉራጌውንም፣ ሀደሬውንም ሁሉንም ማለት ክትፎ አንዷ ቢፌ፣ ቀይ ወጥ አንድ ቢፌ፣ ሩዝ አንድ ቢፌ፣ እንደዛ ነው አይደል? ከወተት ከአይቤ ከምን ወተትና የአይብ ምናምን የት አካባቢ ነው በብዛት ያለው? ኦሮሚያ አይደል? ከነሱም አልቀረም። ሁሉንም አደረገ። ዛሬ በቋንቋችን ነው ካልተገዳደልን የምንለው። አላህ ግን ምን ብሎ ሲያበቃ ወእኽቲላፉ አልሲነቲኩም አንደበቶቻችሁ እኮ መለያየታቸው ራሱ ከኔ ተአምራቶች ውስጥ ናቸዋል። ከአስደናቂ ተአምራት ውስጥ ኢነ ፊ ዛሊከ በዚህ ውስጥ እኮ ለአያቲን ሊልዓሊሚን ለአዋቂዎች እኮ ተአምር አለበት በዚህ ውስጥ አለ። ወሚን አያቲሂ አሁንም ከአስደናቂ ተአምሮች ውስጥ መናሙኩም መተኛታችሁ፣ ቢለይሊ ወነሃር በሌሊትም በቀንም መተኛታችሁ። እሱ ካልፈቀደ እኮ እንቅልፍ የለም። ሰዎች አላያችሁም? አለርጂ ምናምን ሲሆንባቸው መድኃኒት ወስደው hypertension state ላይ ገቡ ይባላል። 72 ሰዓት ሆኖ እኮ ሳይተኛ ይባላል። አመስግነው ጌታህን፣ አመስግነው ጌታህን። በሰሌኑም በምድሩም በምኑም ያስተኛል። በረንዳ ዳሪ ምን የሚመች ነገር አለው? ትራስ አላቸው በረንዳ ዳሪዎች። ለነሱ ያንን ህይወታቸው ስላደረገው ማስተኛቱ እንጂ የሚፈለገው ድንጋይ ላይ ተኛ፣ ሰሌን ላይ ተኛ፣ bonded አልጋ ላይ ተኛ፣ ባለ spring ኡ ላይ ተኛ፣ ባለ ጭዱ ላይ ተኛ፣ አሳርፎ ያስነሳሃል። ከዚህ ምን ታያለህ? ሀብታሙንም ድሃውንም እንቅልፍ በመስጠት ችሮታውን ዋለለት። ተኝተን ስንነሳ ነው አይደል የሚባስ ምንነሽተው ነው አይደል? ምግብ አቀረብኩ እዚህ ጋር ሆዱ ለሞላ ሰው ዶሮ ወጥ ክትፎ ቢቀርብ ይቀምሳታል እንዴ? ማርም አልቀምስም ይላል አይልም ህዝቡ?
ማርም አልቀምስም ይላል። ለምን? በቃ ሆዱ ሞልቷል። ልክ እንደዚህ ነቅተህ ጨርሰህ ለስራ በተዘጋጀህበት ተኛ፣ ምርጥ አልጋ ይዤ ልመጥቻለሁ ቢባል ሰው ይተኛል? አይተኝ። ለሁሉም ጊዜ አለው። ትሰራለህ፣ ትደክማለህ፣ ያስተኛሃል ረበል ዓለሚን ያስነሳሃል። አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ኑሹር። ስለዚህ በቀንም በሌሊትም መተኛታችሁ ወብቲጋኡኩም መከጀላችሁ ሚን ፈድሊሂ ከችሮታው ደግሞ መከጀላችሁ በምድር ላይ ተፍ ተፍ ብላችሁ እሱ ለእናንተ መስጠቱ إن في ذلك በዚህ ውስጥ እኮ لآيات لقوم يسمعون ለሚሰሙ ሰዎች እኮ ተአምራት አለበት። ومن آياته ካስደናቂ ተአምሮች ውስጥ يريكم البرق ይሄም ደግሞ ሌላ ተአምሩ ነው። መሬት ደርቃ ስታበቃ አሁን እዚህ ከተማ ላይ በአቅማችን እንኳን ምን እንላለን? እንደው ለገበሬዎቹ እኮ አሁን ዝናብ የሚያስፈልግበት ጊዜ ነው፣ አረ እንደው አላህ ያዝንበው እንላለን አንልም? እዚህ እኮ ከተማ ውስጥ እኮ ገበሬ የለም። ታጭዶ ግን ለኛ የሚመጣው ራሱ ከገጠር ስለሆነ ምን እንላለን? اللهم أنزل علينا ماء من السماء ከሰማይ ዝናብ አዝንብልን እንላለን አይደል? ስሙ እዚህ ጋር ምን እንደሚል ومن آياته ካስደናቂ ተአምሮች ውስጥ እኮ يريكم البرق ብልጭታን ለእናንተ ማሳየቱ ነው አለ። ሰማይ ላይ ብልጭ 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 ሲል ምንድነው እኛ የምንገምተው? ሁለት ነገር ነው። ስሙ ምን እንደሆነ خوفا وطمعا። خوفا ማለት ትፈራላችኋል። ነብዩ ሰለላሁ ዐለይሂ ወሰለም ዝናብ ሲያዩ በጣም ይፈሩ ነበር። የኑህ ህዝቦች የጠፉት በውሃ ነው አይደለም? በዛ ውሃ አላህ እኛን እንዳያጠፋን አይታችሁ እንደሆነ መብራት ኃይል ምንድነው ስራው? ገና ዝናብ መብረቁ ሲል ቀድሞ ምን ያደርጋል? መብራት ኃይል እዩት። አዳር ከዘነበ አዳር መብራት ያጠፋሉ። ለምን? አደጋ ስለሚፈጥር። እንዲሁ አደጋ ይፈጥራል አይደለም መብራት ነው። ስለዚህ አላህ ምን አለ? ኸውፈን ወጠማዓ ፈሪና ከጃዮች ስትሆኑ አለ። ምንፈራው ምን እንዳይሆን ነው? ዝናቡ መጥቶ እንዳይጠራርገን አንድ በል። ምንከጅለው ምን ሆኖ ነው? አላህ ሆይ አዝንበው አዝንበው፣ መሬቱን እጠብልን፣ የቆሸሸው አጽዳልን፣ ተክሎቹን አብቅልልን። ውሃ አገራችን ላይ ውሃ ታውቃላችሁ፣ ቀጥታ ከሰማይ የወረደው እንደምንጠጣ ደቡብ አፍሪካ የምትባል አገር እንዳለች ታውቃላችሁ። እዛ ኬፕ ታውን የሚባል ከተማ አላቸው። ለመጀመሪያ ጊዜ 3 ዓመት ነው 4 ዓመት በተከታታይ ዝናብ ሳይዘንብላቸው ከዓለም ውስጥ ከሰለጠኑ ሀገራት ውስጥ በውሃ ድርቅ የመታት ተብላ ተመዝግባለች። እኛ አሁን ድሃ ነው አይደል የምንባለው? እነሱ እኮ የሌላቸው ቴክኖሎጂ የለም። ከተራራ ተራራ በገመድ የሚወስድ መኪና አላቸው በኤሌክትሪክ የሚሰራ። እኛ ጋር ባጃጇም ስትሄድ መንገድ ላይ ተንተፋተፈች ምናምን የሚባልበት ሀገር ላይ ነው አይደል የምንኖረው? አመት ሙሉ የምንጠጣውን ውሃ ግን ገፈርሳን ይሞላል፣ ከርሰ ምድሩ ይወጣል ነው አይደለም እኛ እየኖርን ያለነው ድሃዎቹ። ይሄው አመቱ ሙሉ የምንጠጣው ውሃ ራሱ ከየት የሚወርድ ነው? ከሰማይ የሚዘንብ ነው። ወዩነዚሉ ያወርዳል፣ ሚነ ሰማኢ ማአን ከዳመና ዝናብን ያዘንባል። ፈዩሕዪ ቢሂ الأርض بعد መውቲሃ ምድርን ከሞተች በኋላ ሕያው ያረጋታል። ኢነ ፊ ዛሊከ በዚህ ውስጥ እኮ ለአያት ሊቀውሚ ያዕቂሉን ለሚያስቡ ሰዎች እኮ ታላቅ ተአምራቶች አሉበት አለ። ወሚን አያቲሂ ካስደናቂ ተአምሮች ውስጥ አን ተቁመ السማاء والأርض ቢአምሪህ በአላሁ ስብሓነሁ ወተዓላ ትእዛዝ ሰማይ ምድርም ቀጥ ሊሉ እኮ ነው። ثم إذا دعاكم ከዛም እናንተ ስትጠሩ ዳዕወተን ጥሪ መቼ ናት እቺ? በቀንዱ ሲነፋ من الأرض ከምድር ውስጥ እኮ إذا أنتم تخرجون ከምድር ውስጥ ትወጣላችኋል። እንሞታለን። የዚህ ዱንያ ጉዳይ አራት ነገሮችን ይይዛል። ከአፈር ተፈጠር፣ አፈሩ ላይ ነው፣ ተመልሰን ወደ አፈር ውስጥ እንገባለን። ከዛም በኋላ ለሁለተኛ ጊዜ ከአፈር ውስጥ ተመልሰን እንወጣለን። ወለሁ በዚህች አንቀጽ ነው የምንጨርሰው ባላህ ፍቃድ። ለአላሁ ስብሓነሁ ወተዓላ እኮ መን ፊ ሰማዋቲ ወልአርድ በሰማይም በምድርም ያለው በጠቅላላ እኮ ባለቤቱ እሱ ነው፣ የእሱ ብቻ ነው። ኩሉን ለሁ ቃኒቱን ሁሉም ለእርሱ ታዛዦች ናቸው። ስለዚህ አላህ ባሪያዎች ሆይ ዲናችንን ጠንቅቀን ልናቅ ይገባናል። መደሰት ባለብን ነገር እኮ እየተደሰትን አይደለም፣ እየተደሰትን ነው ወንድሞቼ። ቁርአን መች ትርጉሙን አውቀን ነው እንደሰትበት? ዝናብ ሲዘንብ አልፋታ አለን ሲጨቃጨቀን ዋለ የሚለው ህዝብ ማን ነው? ማን ነው? የኛ ህዝብ እኮ ነው። ዝናብ ሲዘንብ አላህን ከማመስገን ይልቅ ውሃ ጌታችን አውርዶልን ሽንት ቤቶቻችንም ይሁን እኛም የምንጸዳዳበትን ውሃ ሲዘንብ ገና ምን እንላለን? አቦ ዛሬ ዝናቡ ሲጨቃጨቀን ዋለ አልፋታም ብሎ ዋለ። የኔ አራዳ የኔ ፋራ ነቃበል እንጂ ጌታህን ምን ብለህ ማመስገን እንዳለብህ እንኳን እወቅ።
ሐታ እኮ የሰው ልጅ ጀናዛው ራሱ በውሃ ነው አይደለም የሚታጠበው? ጀናዛ ይሸታል። እንዳይሸት የምናደርገው ግን በምንድን ነው? በውሃ ደጋግሞ በማጠብ ነው። ስለዚህ ዝናብ ሲዘንብ ያውም ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዝናብ ሲዘንብ የአላህ ረህመት ነው የሚወርደው አሉ። ዱዓ ኢስተጃብ ከሚሆንባቸው ወቅቶች ውስጥ አንዱ ምንድን ነው? ዝናብ መዝነብ ነው። ወላሂ እኮ መሀይምነት የጨለማ ጉዞ ነው ይላል ደርግ። መሀይምነት ደግሞ እኛ ድንቁርና ነው የምንለው፣ እንስሳነት ነው። አብዛኛው ሰው ጌታውን የሚያማርረው ሸሪዓውን ማያቅ ሰው ነው። አብዛኛው ሰው በዲኑ ማይረካው፣ በዚክሩ፣ በሰላቱ፣ በቁርአኑ ማይረካው ምን ሆኖ ነው? አላህን ስለማያውቅ ነው። ስለዚህ እንወቅ። ይሄው አሁን እኮ ከሳምንት ሳምንት ሰው እየቀነሰ ነው አይደል? ገና እኮ ሸዋል አልወጣም። ሱብሃንአላህ። ይሄው ከሸዋል ቀጥሎ ደግሞ ግማሽ ሶፍ መድረስ እንጀምራለን። ከዛ እያለ እያለ ሞት መጥቶ እያንዳንዱን ያንቀዋል። ምን ህይወት አለ? የረመዳኑን ደስታችንን ተነጋግረን የለ? ያቺ ደስታ አሁን በስንት ብር ትገኛለች? ትገኛለች እንዴ? አትገኝም። ሊሳኢሚ ለጾመኛ ሰው ፈርሐታን ሁለት ደስታ አለ። አንደኛ ሲያፈጥር አለ። የትኛውን ኢፍጣር? የእያንዳንዷ ቀን ኢፍጣር ካያሃት የመጀመሪያዋ ተምር ስትገባ ምራቆችህ ከጠፉበት ጠቅላላ saliva enzyme ምና ከች ይሉና አንዷ ተምር ያ ረበል ዓለሚን ያ ረበል ዓለሚን ታስብላለች አታስብልም? ያቺን ተምር የረዘቀህ አላህ ነው። ቀኑ ሙሉ ተርበህ ስታበቃ ደስ ብሎ ይኸው ያስደስታል አለ። እውነቱን ነው። ሁለተኛ ጌታውን ሲገናኝ ታላቅ ሽልማት አለ። ባላህ ህግጋት ለኖሩ ሰዎች፣ አላህ ከከለከለው ለራቁ ሰዎች፣ ተውበት ላደረጉ ሰዎች ትልቅ ድግስ ተዘጋጅቶላቸዋል። አይን አይቶት፣ ጆሮ ሰምቶት፣ ልብ ጠርጥሮት የማያውቅ ታላቅ ሽልማት አለ። የአላህ ባሪያዎች ሆይ አንዘናጋ፣ ለዲናችን ጊዜ እንስጥ። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያርግልን፣ መጨረሻችንን ያሳምርልን። አገራችንን ሰላም ያርግልን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች ያደርገን። እኛንም ዝርያዎቻችንንም ከጀሃነም እሳት ከቀብር ቅጣት አላህ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።